ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 21 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ብልጽግናው አገዛዝ በጦር ግንባር ያሰማራቸውን ታዳጊ ህጻናት ተንከባክቦ ወደ ቀያቸው እየመለሰ መሆኑን ፋኖ አስታውቋል። የፋኖ አመራሮች ውድቀት ላይ ያለውን የአገዛዙን ጦር መሽመድመድ ከግንባር አጋልጠዋል። የአውደ ውጊያ ውሎን አካተናል። በቃሊቲ ወህኒ ቤት የሚገኙት የአገዛዙ የግፍ እስረኞች ፋኖ ያስፈታቸዋል በሚል ምግብ እንዳያገኙ መከልከላቸው ተሰምቷል። ከእነ አቶ ዮሐንስ ቧያሌው፣ አቶ ክርስቲያን ታደለ፣ ዶክተር ደሳለኝ ጫኔን ጨምሮ ከ19 በላይ እስረኞች ከቤተሰብ እንዳይገናኙ ተደርጓል። ብፁዕ ወቅዱስ አቡነ ማትያስ በቂም በቀል እያሳበቡ ቤተ ክርስቲያንን ለማዳከም ብሎም ለማፍረስ እየተሰራ ነው ሲሉ አስጠንቅቀዋል። ፓትርያርኩ በኢትዮጵያ ወጥቶ መግባት አጠራጣሪ ሆኗል ብለዋል። የጳጳሳቱ ሹመት ፍለጋና ያልተገባ ቁርቋስ ለምዕመኑ ፈተና መሆኑን አባቶች ተቀባይነት እያጡ መሆኑን ገልጸዋል። የኢሳያስ ደጋፊና ተቃዋሚ ኤርትራውያን እስራኤል ውስጥ በፈጠሩት ግጭት አንድ ሰው ሲገደል ሌሎች ቆስለዋል። ከአውሮፓ እስከ ሰሜን አሜሪካ የተሻገረው የኤርትራውያን ዲያስፖራዎች ግጭት ተባብሶ ቀጥሏል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የብልጽግናው አገዛዝ በጦር ግንባር ያሰማራቸውን ታዳጊ ህጻናት ተንከባክቦ ወደ ቀያቸው እየመለሰ መሆኑን ፋኖ ገለጸ። የብልጽግናው አገዛዝ እድሜያቸው ለውጊያ ያልደረሱ ህጻናትን በአፈሳና በግዳጅ ወደ ጦር ግንባር እያስገባ መሆኑ ታውቋል። በመላው አገሪቱ ሊባል በሚችል ደረጃ አፈሳና አስገድዶ ማዝመት እየፈጸመ ያለው ብልጽግና ይህንን አፈሳውንም ፋኖን ለመጨረሻ ጊዜ ለማጥፋት ነው የሚል የሽፋን ስም ሰጥቶታል። የክልል ልዩ ኃይሎች ወደ ክልሉ እንዲዘምቱ ያደረገው ብልጽግና አሁን ላይ የፌዴራል ባለስልጣናቱን ጭምር ወደ ክልል አስገብቷል። ከአዲስ አበባ ዙሪያ እስከ ደቡብና ኦሮሚያ በርካታ ወጣቶችን እያፈሰም ሲሆን ይህን የግዳጅ አፈሳ ፍራቻም በርካታ የቀን ሰራተኞችና ወጣቶች እየሸሹ መሆኑ ይታወቃል። የብልጽግናው ኃይል ግን ፋናና ኢቢሲን የመሳሰሉ ልሳናቱን ተጠቅሞ ወጣቶች በገዛ ፈቃዳቸው መከላከያን ተቀላቀሉ እያለ ነው። በየዩኒቨርሲቲው ተማሪዎችን እንዲዘምቱ ማስታወቂያ እየበተነ ያለው ቡድን አሁን ላይ ደግሞ ህጻናትን ጭምር በውጊያ እያሰለፈ መሆኑን የተነገረው። ይህም በፋኖ ሽንፈት የደረሰበት ብልጽግና ፋኖን አጠፋለሁ በሚል ዘመቻ መጀመሩም የበለጠ ኪሳራ እንዳደረሰበት ተናግሯል። የአማራ ፋኖ በጎጃም አመራር የሆነው ፋኖ መዝገቡ ምህረት ብልጽግና ከዩኒቨርሲቲ ጭምር አፍሶ ያመጣቸውን ልጆች ማርከናል ብሏል። አገዛዙ በኃይል ወደ ጦር ግንባር ያሰማራቸውን ከ150 በላይ ታዳጊ ህጻናትን ይዘን እየተንከባከብን ነው ሲልም ፋኖ መዝገቡ ተናግሯል። በሌላ በኩል በትናንትናው ዕለት በጎንደር አዘዞ ዙሪያ በፋኖ በተፈጸመ ጥቃት አንድ ተሳቢ መኪና የብልጽግና ጦር ድባቅ መመታቱ ተገልጿል። የአጼዎቹ ክፍለ ጦር ምክትል አዛዥ ፋኖ አማረ አቸንፍ በዚህ በፋኖ በተፈጸመው ጥቃት ከ200 በላይ የአገዛዙ ጦር የተደመሰሰ መሆኑን ተናግሯል። በተጨማሪም ጥቁር ካልሽን ጨምሮ በርካታ መሳሪያና ተተኳሽ ለፋኖ ገቢ መደረጋቸውን አዛዡ ገልጿል።
3 ሰዓት ገደማ አካባቢ ነው እንግዲህ ምርጥ ውጊያ ተደርጓል። በሚገርም ሁኔታ ወንበዴው ቡድን ትልቅ ኪሳራ አድርሶበታል። ደንበጫ ቀበሌ ሩፋኤል አካባቢ ነው እንግዲህ አዘዞ ዙሪያ አንድ ሙሉ ተሳቢ መኪና ነው እንግዲህ በፋኖ የወደመው፣ አንድ መኪና ሙሉ ማለት ነው አይሱዚ እና ሙሉ መኪና ነው የወደመው። ፋኖ ትልቅ ጥቃት፣ አንድ ተሳቢ ሰራዊት ማለት እንግዲህ ምን ያህል ብዛት እንዳለው ታውቃለህ ፋሲል። እና ሰራዊቱ ሙሉ ወጥቷል። አሁን currently በ10 ጥቁር መሳሪያ በቁጥጥር ይዘዋል። አሁንም still ጥቁር መሳሪያዎችን እያነሱ ይገኛሉና ፋኖ ከነ መኪናው ነው ወደመው። አንዱ ሙሉ መኪና ጋይቷል። ስለዚህ ትልቅ ድል ተቀናጅተናል ማለት ነው ማስተላለፍ የምፈልገው ፋሲል።
ፋኖ አማራ አክሎም በትናንትናው ዕለት ልጆችን ጭምር በማታለል ወደ ጦርነት ለማስገባት ጥረት እየተደረገ ነው ያለ ሲሆን በአንጻሩ በትግሉ ያመኑ ወጣቶች ፋኖን እየተቀላቀሉ ነው ብሏል።
እንደው አብዛኛው አሁን በቅርቡ የደረሰኝ መረጃ ነው። አብዛኛው ትናንትና በአማራ ሚዲያ ኮርፖሬሽን ሲተላለፍ የነበረው ቪዲዮ አይታችሁ ይሆናል። ፋሲሌ፣ እባካችሁ በወደ ካሜራ ያለ ፕሮፓጋንዳ እንፈልጋችኋለን በሚል በማታለያና ለአንድ ሰው 5,000 ብር በመስጠት ነው ቀረጻውን ያካሄዱት። እንግዲህ እንዲሁም የቦታ መሬት ለቤተሰቦቻችሁ እንሰጣለን በማለት ማለት እንዲሁም ሌሎች የሚሄዱ የተቆራረጡ መከላከያ አዲስ ምልምል የሚሄዱ ለእነሱም ቢሆን ማታለያ ብር እየተሰጠ ህጻናትን ወደ ጦርነት ለማስገባት የሚደረገው የመንኮታኮታቸው ምክንያት ስለሆነም ግን በእንደዚህ አይነት የሚሄድ አዲስ ምልምል ውጊያውን ይቀይረዋል፣ ፋኖንም እናሸንፋለን ተብሎ እምነት የሚጣልበት አንዳችን ነገር አይኖርም። ፋኖ በእንደዚህ አይነት አዳዲስ ምልምሎች የሚሸነፍ አይነት አይደለም። ታውቃለህ፣ ነባር መከላከያ ሰራዊትም አልቻሉት፣ አልቀዋል፣ ወድመዋል። እና በዚህ አይነት ሁኔታ ውጊያውን መቀየር እንደማይቻል ነው የምነግርህ ፋሲል።
እናንተንስ የሚቀላቀሉ ወጣቶች አሉ ወይ? በየጊዜው ኃይላችሁ በምን ሁኔታ ላይ ነው አሁን ያለው?
አዎ እንዴ፣ በሺ ነበርነ በሚሊዮን ያልኩ ለዛ እኮ ነው። በባለፈው በሺዎች ነበር፣ አሁን በሚሊዮን የሆነው። አጠቃላይ እንደ አማራ ክልል ትግሉን ደግፎ መዓት ወጣት ወደኛ እየገባ ነው። እነዚህ ነጋለን የሚሉት አብዛኞቹ ወጣቶች አሁን እዚያውም እንኳን መንግስትን ኪሳራ ለማድረስ መንግስትን የሚለው ወንበዴ ቡድን ኪሳራ ለማድረስ ነው የሚል ግምት ነው ያለኝ። ውጊያውን ወደውት ወይም ፈልገውት አይደለም። እኛ የሚቀላቀል በጣም በብዙ በቀን በቀን ብዙ የሚቀላቀል ሰዎች።
በቃሊቲ ወህኒ ቤት የሚገኙት የአገዛዙ የግፍ እስረኞች ፋኖ ያስፈታቸዋል፣ ፋኖ ያስፈታቸዋል በሚል ምግብ እንዳያገኙ መከልከላቸው ተሰማ። በቃሊቲ ማረሚያ ቤት የሚገኙት በነ ዶክተር ወንደሰን አሰፋ መዝገብ፣ ጋዜጠኛ ጎበዜ ሲሳይና በጋዜጠኛ ዳዊት በጋሻው ክስ መዝገብ የሚገኙት ጠቅላላ 11 የህሊና እስረኞችና እነ ዮሐንስ ቧያሌው መዝገብ የሚገኙት ዮሐንስ ቧያሌውን ጨምሮ ክርስቲያን ታደለ፣ ዶክተር ካሳ ተሻገርና ዶክተር ጫኔ ከበደን ጨምሮ አራት የህሊና እስረኞች በነመላክ ምሳሌ መዝገብ ኤርሚያስ መኩሪያና ኮማንደር ጌታዋይ ታደሰና አራት እስረኞች በድምሩ 19 የፖለቲካ እስረኞች ምግብ እንዳይገባላቸው መታገዱን ቤተሰቦቻቸው ተናግረዋል። የአማራ ድምጽ እንደዘገበው የቃሊቲ ማረሚያ ቤት አስተዳደር ዳይሬክተር ኮማንደር አስቻለው መኮንን ቱሉ ሲጠየቅ ከላይ ታዝዤ ነው ማለቱን የታሳሪ ቤተሰቦች ጨምረው ገልጸዋል። ይህንን አስመልክቶ ጉዳያቸውን እየተመለከተ የሚገኘው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የጸረ ሽብር ወንጀል ሶስተኛ ምድብ ችሎት አቤቱታ አቅርበው እንደ ማንኛውም ታራሚ ቤተሰቦቻቸው እንዲጠይቋቸውና ምግብም እንዲገባላቸው ፍርድ ቤቱ ትዕዛዝ ቢያስተላልፍም የማረሚያ ቤት አስተዳደር ዳይሬክተር አስቻለው መኮንን ቱሉ እኔ ስራዬን የምሰራው በፍርድ ቤት ትዕዛዝ ሳይሆን ከላይ በሚሰጠኝ ትዕዛዝ በመሆኑ ምግብ እንዳይገባ የተባለውም ከላይ ስለሆነ ፍርድ ቤቱ ትዕዛዝ ቢልክልኝም የምፈጽመው ግን ይህንን ማረሚያ ቤት እንዳስተዳድር የላክልኝን መመሪያ ነው ማለቱን የታሳሪ ቤተሰቦች ገልጸዋል። ኮማንደር አስቻለው ጉዳዩን ፍርድ ቤት ቀርቦ እንዲያስረዳ ትዕዛዝ ቢደርሰውም ስራ ስላለብኝ አልሄድም ማለቱን የታሳሪ ቤተሰቦች አክለዋል። ስማቸው ለደህንነታቸው ሲባል እንዳይጠቀስ ያሳሰቡ አንድ የታሳሪ ቤተሰብ እስረኞቹን ከቃሊቲ እስር ቤት ለማስፈታት ፋኖ ኦፕሬሽን ለመስራት እቅድ እንዳለው የብሔራዊ መረጃና ደህንነት ስለደረሰበት እስረኞቹ ለጊዜው ከሌላው እስረኛ በተለየ ከቤተሰቦቻቸው እንዳይገናኙ ተደርጓል የሚል ምላሽ ሰጥተውናል ሲሉ ተናግረዋል። በዚህ ምክንያት ሐሙስ፣ ቅዳሜና እሁድ የቃሊቲ እስረኞች ቤተሰቦቻቸውን ጠይቀው ሲገቡ ከላይ በስም የተጠቀሱት የህሊና እስረኞች ተለይተው 6 ሰዓት እስከ 7 ሰዓት ድረስ ብቻ ቤተሰብ እንዲያገኙ ቤተሰብ እንዲገናኙ ተገድበዋል። ከዚህ ሰዓት ውጪ ምግብ ማስገባት እንደማይቻልና ከዚያ በኋላም ሆነ ከዚያ በፊት ቤተሰብም ሆነ ምግብ እንዳይገባ መከልከሉን ከዘገባው ለማወቅ ተችሏል። ሚያዝያ 26 ቀን 2016 ዓ.ም ከሌሎች እስረኞች ተለይተው ሲጠበቁበት ከነበረው ዞን ወጥተው የህግ ታራሚዎች ጋር እንዲቀላቀሉ የተደረገበትን ምክንያት ማረሚያ ቤቱ ለፍርድ ቤት እንዲያስረዳ ቢጠየቅም የአስተዳደሩ ዳይሬክተር አስቻለው መኮንን ቱሉ ፍርድ ቤት መቅረብ አልቻለም። የህሊና እስረኞቹ ከህግ ታራሚዎች ጋር መቀላቀላቸውን አስመልክቶ ፍርድ ቤት እንደሚከሱ ሲናገሩ ኮማንደር አስቻለው እኔ በህወሓት ጊዜ እዚህ ነበርኩ፣ በብልጽግናም ይኸዋለው፣ ፍርድ ቤቱን አውቀዋለሁ፣ የእናንተን ጉዳይ ፍርድ ቤቱ አይመለከተውም ማለቱንም የታሳሪ ቤተሰቦች ተናግረዋል። የህሊና እስረኞቹ በተደጋጋሚ ዛቻ እየደረሰባቸው መሆኑንና ወደ ሌላ ዞን እንዲያዘዋውራቸው ሲጠየቁም ኮማንደር አስቻለው የማረሚያ ቤት ፖሊስ መሳሪያውን ሽጦ እየጠፋ ስለሆነ ጥበቃ የለኝም፣ አዲስ ምልምል አለልቱ የማረሚያ ፖሊስ ኮሌጅ በቅርቡ ስለሚያስመርቅ እነሱን እየጠበቅን ነው ብሎ መልስ መስጠቱም ተሰምቷል። ከነትጥቁ የሚኮበልለው የማረሚያ ቤት ፖሊስ ከጊዜ ወደ ጊዜ መበራከቱን በቃሊቲ ማረሚያ ቤት አስተዳደር ውስጥ የሚሰሩ አንድ ስማቸው እንዲገለጽ ያልፈለጉ ምንጭ መናገራቸውንም ዘገባው አክሏል። ብፁዕ ወቅዱስ አቡነ ማትያስ በቂም በቀል እያሳበቡ ቤተ ክርስቲያንን ለማዳከም ብሎም ለማፍረስ እየተሰራ ነው ሲሉ አስጠነቀቁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የ2016 ቅዱስ ሲኖዶስ ርክበ ካህናት ምልአተ ጉባኤ ዛሬ መጀመርን አስመልክቶ ባደረጉት ንግግር ቤተ ክርስቲያን በሁለንተናዊ ፈተናዎች በፍቅረ ሲመትና ራስን በራስ የመሾም አባዜ ፈተና ተጠምዳለች ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች ያሉት ፓትርያርኩ እንደተነገረው የውጭም ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኮዋን በአግባቡ እንዳትወጣ እንቅፋት ሆነውባታል ሲሉም ተናግረዋል። ከጥንት ጀምሮ የነበረ በእግዚአብሔር ቃል የተቃኘ የጸሊዮ ሲመትና የጸሊዮ ንዋይ መንፈሳዊ ባህሏ ተዘንግቷል። በምትኩም ፍቅረ ሲመትና ፍቅረ ንዋይ ነግሷል። መለያየትና መነቃቀፍ እየሰፋ መጥተዋል ሲሉም ፓትርያርኩ ሃይማኖታችንና ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎቻችንን አስበርግገዋል ሲሉም ምዕመኑን እየፈተነ መሆኑን ጠቁመዋል። አቡነ ማትያስ አክለውም ድርጊቶቹ በበጎቻችን ዘንድ የነበረንን ተሰሚነትና ተደማጭነት ሊቀንሱብን እየተንደረደሩ ነው ሲሉም የጉዳዩን አሳሳቢነት ገልጸዋል።
በዓለም ሳላችሁ መከራ አለባችሁ እንዳለው ቤተ ክርስቲያናችን ከፈተና ተለይታ አታውቅም። ፈተናውም ከተወሰነ አቅጣጫ ብቻ የሚመጣ ሳይሆን ከብዙ አቅጣጫ ይከባታል። የቤተ ክርስቲያን መከራ ከውጭ ብቻም አይደለም፣ ከውስጥም ጭምር እንጂ። ከባዕድ ብቻም አይደለም፣ ከወዳጅም ጭምር እንጂ። የወዳጅ ፈታኝ እንደሚብስም ታውቆ ያደረ ነገር ነው። ባዕዳውያን አይሁድ ጌታችን ኢየሱስን ይዘው የገደሉት የውስጥ ሰው በሆነው ይሁዳ በተሰጣቸው ምልክት ነው። ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። እንደተነገረው የውጭው ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኳን በአግባቡ እንዳትወጣ እንቅፋት ሆነውባታል። ከጥንት ጀምሮ የነበረ በእግዚአብሔር ቃል የተቃኘ የጸሊአ ሲመትና የጸሊአ ነዋይ መንፈሳዊ ባህሏ ተዘንግቷል። በምትኩም ፍቅረ ሲመትና ፍቅረ ነዋይ ነግሰዋል። መለያየትና መነቃቀፍ እየሰፋ መጥተዋል። ሃይማኖታችንንና ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎቻችንን አስበርግገዋል። ድርጊቱም በበጎቻችን ዘንድ የነበረንን ታማኝነትና ተደማጭነት ሊቀንሱብን እየተንደረደሩ ነው።
እነዚህና እነዚህን የመሳሰሉ ክስተቶች በውስጣችን ስር በሰደዱ ቁጥር ጉዳትን እያስከተሉ ነው። ሰዎች ከኦርቶዶክሳዊ ቀኖናና ስርዓት ባፈነገጠ መልኩ ራስን በራስ የመሾም አባዜ እየተለመዱ ነው ሲሉም አቡነ ማትያስ አደጋውን ገልጸዋል። እሽቅድድሙም በዚህ ዙሪያ አይሏል። በአጠቃላይ የቆሮንቶስ ክርስቲያኖች የፈተና መለያየት በቤተ ክርስቲያናችንም ብቅ ጥልቅ እያለ እየፈተነን ነው። የፈተናው መንስኤ ውጫዊ ሳንካ ባይጠፋበትም የውስጣችን ሰዎች ለሱ ምቹ ሆነው መገኘታቸው አልቀረም ሲሉ በውስጡ ያሉ አባቶችን ጠቁመዋል።
እነዚህና እነዚህን የመሳሰሉ ክስተቶች በውስጣችን ስር እየሰደዱ በሄዱ ቁጥር ጉዳትን እያስከተሉ ነው። ሰዎች ከክርስቲያናዊ ቀኖና እና ስርዓት ባፈነገጠ መልኩ ራስን በራስ የመሾም አባዜ እየተለማመዱ ነው። እሽቅድድሙ በዚህ ዙሪያ አይሏል። በአጠቃላይ የቆሮንቶስ ክርስቲያኖችን የፈተነ መለያየት በቤተ ክርስቲያናችንም ብቅ ጥልቅ እያለ እየፈተነን ነው። የፈተናው መንስኤ ውጫዊ ሳንካ ሳይጠፋበት የውስጣችን ሰዎች ለሱ ምቹ ሆነው መገኘታቸው አልቀረም። በመሆኑም ቤተ ክርስቲያናችን በዚህ ፈተና የማይናቅ ጉዳት እየደረሰባት ነው። ከሁሉም በላይ ደግሞ ሰላሟና አንድነቷ ጥያቄ ላይ ወድቀዋል። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ በዚህ በሀብተ መንፈስ ቅዱስ ወልደን፣ በሀብተ ክህነት ሹመን፣ በማዕርገ ምንኩስና አልቀን በቤተ ክርስቲያን ኃላፊነት ያስቀመጥናቸው ሰዎች በውኑ እርስ በእርሷ የምትለያይ ቤት ወዘተ የሚለውን አምላካዊ አስተምህሮ እንዴት ዘነጉት? ወይስ ድሮውንም ሳያውቁት ነው ኃላፊነቱ የተሰጣቸው? ወይስ ደግሞ ሆን ብለው ቃሉን ቸል ብለውታል? ሁሉም ውሉደ ክህነት ለዚህ መልስ መስጠት ይጠበቅባቸዋል። በመልካም አስተዳደርና በቂም በቀል እያሳበቡ ቤተ ክርስቲያንን ለማዳከም ብሎም ለማፍረስ መሮጥ በማናቸውም መመዘኛ ሚዛን አይደፋም፣ ውሃም አያነሳም። ችግር ቢኖር በመወያየት በጥበብና በሕግ ማረም እንጂ የጋራ ችግርን ለተወሰነ አካል በመለጠፍና እሱን ብቻ ተጠያቂ በማድረግ ንጹሕ መሆን አይቻልም።
የኢሳያስ ደጋፊና ተቃዋሚ ኤርትራውያን እስራኤል ውስጥ በፈጠሩት ግጭት አንድ ሰው ሲገደል ሌሎቹ ቆሰሉ። በእስራኤል መዲና ቴል አቪቭ በኤርትራውያን መካከል በተከሰተ ግጭት አንድ ሰው በስለት ተወግቶ ሕይወቱ ማለፉን የአገሪቱ ፖሊስ አስታውቋል። ከትናንት በስቲያ ሰኞ ጎራ በለየና ከፍተኛ ቁጥር ያላቸው ኤርትራውያን በተሳተፉበት ግጭት ከሞተው አንድ ሰው በተጨማሪ ቢያንስ ሶስት ሰዎች ከፍተኛ ጉዳት እንደደረሰባቸው የእስራኤል ፖሊስ አስታውቋል። የእስራኤል መገናኛ ብዙኃን የአገሪቱን የአምቡላንስ አገልግሎትን በመጥቀስ በግጭቱ ቢያንስ ስምንት ሰዎች ተጎድተው ወደ ሆስፒታል ተወስደዋል ብሏል። ፖሊስ በግድያ ወንጀሉ የጠረጠረውን አንድ ኤርትራዊ ግለሰብን ጨምሮ 20 ሰዎችን በቁጥጥር ስር መዋሉን ይፋ አድርጓል። ኤርትራውያንን በሁለት ጎራ የከፈለ ግጭት ሲከሰት ይህ የመጀመሪያው እንዳልሆነ የሚታወቅ ሲሆን ከዚህ ቀደም በእስራኤል በተለያዩ የአውሮፓና የሰሜን አሜሪካ ከተሞች ኤርትራውያን መካከል ግጭት ሲያጋጥም ቆይቷል። ከጥቂት ቀናት በፊት በዩናይትድ ኪንግደም ሼፊልድ ከተማ በሁለት ጎራ በተከፈሉ ኤርትራውያን መካከል ግጭቱ ተከስቶ የአገሪቱ ፖሊስ 25 ሰዎችን በቁጥጥር ስር አውሏል። ቅዳሜ ግንቦት 17 ቀን 2016 ዓ.ም በነበረው ግጭት 20 ሰዎች የተጎዱ ሲሆን ከእነዚህ መካከል ሁለቱ ላይ ከፍተኛ ጉዳት መድረሱን ፖሊስ አስታውቋል። ማህበራዊ ሚዲያዎች ላይ የወጡ ተንቀሳቃሽ ምስሎች በሼፊልድ በነበረው ግጭት በመቶዎች የሚቆጠሩ ወንዶች በዱላ ሲደበደቡ እና ድንጋይ ሲወራወሩ አሳይተዋል። ከዚህ ቀደም ከነበሩ ግጭቶች መካከል ነሐሴ 2015 ዓ.ም ማብቂያ ላይ በእስራኤል ቴል አቪቭ የተከሰተው ሁከት ከፍተኛ ጉዳትና የንብረት ውድመት ያስከተለ እንደነበር ይታወሳል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ነሐሴ 27 ቀን 2015 ዓ.ም ኤርትራውያኑ ከባድ ሁከት ፈጥረው በፖሊስና በንብረት ላይ ጉዳት ካደረሱ በኋላ አፍሪካውያን ስደተኞች በሙሉ በአስቸኳይ ከእስራኤል ለመባረር እቅድ እንዲወጣ ትዕዛዝ እስከ መስጠት ደርሰው ነበር። ኤርትራውያንን ጨምሮ በርካታ አፍሪካውያን ስደተኞች በግብጽ በኩል ድንበር በማቋረጥ እስራኤል ገብተው የሚኖሩ ሲሆን እነዚህ ስደተኞች እስራኤል በበረሃማው ድንበር ላይ አጥር ከመገንባቷ በፊት ወደ አየር የገቡ ናቸው። በ2015 ዓ.ም ማብቂያ ላይ ከኤርትራ የባህል ፌስቲቫል ዝግጅት ጋር በተያያዘ በቴል አቪቭ፣ ስቱትጋርት፣ ስቶክሆልም፣ ለንደን፣ ዘሄግ እና ቶሮንቶ ግጭት ካስተናገዱ ከተሞች መካከል ይገኙበታል። ባለፉት ወራት በተለያዩ የዓለም ክፍሎች በኤርትራውያን ማህበረሰብ አባላት የተዘጋጁ ፌስቲቫሎች በተደራጁ ቡድኖች ሲታወኩ ይስተዋላሉ። የባህል ፌስቲቫሉን የሚቃወሙ ኤርትራውያን ስነ ስርዓቱ አምባገነኑ የኢሳያስ አፈወርቂ መንግስት ገንዘብ ማሰባሰቢያ ነው የሚል ተቃውሞ ሲሰነዝሩ ቆይተዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።